ሰላም ውዶችዬ፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ነጻነት ነኝ። ለቻናሌ አዲስ ከሆናችሁ subscribe ማድረግ አትርሱ። እንዲሁም ደግሞ አዳዲስ ቪዲዮዎች እንዲደርሳችሁ የደውል ምልክቷን ይጫኑ። Like፣ share፣ comment ማድረግ አትርሱ። ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት እንግዲህ ከ title ኡ እንደምታዩት ስለ ታዋቂዋ YouTuber ጂጂ ኪያ ነው ማለት ነው። ጂጂ ኪያን የማያውቃት ኢትዮጵያዊ አለ ብዬ አልገምትም። መቼም ቢሆን ሁሉም ሰው ያውቃታል ማለት ነው። ምክንያቱም ታዋቂ YouTuber ነበረች። አሁን ባትሆንም እንኳን በፊት ታዋቂ ነበረች። እንግዲህ አሁን ነው ከዩቲዩብ መንደር የተባረረችው እና ጂጂ ኪያ ከዚህ በፊትም ብዙ ቪዲዮዎችን ሰርቻለሁ ስለ እሷ። በጣም ነው የምታሳዝነኝ፣ በጣም ማለት ነው። ስራዎቿን፣ የምታደርጋቸው ተግባሮቿ፣ የምትሳደባቸው ነገሮች ምናምን ባይመቹኝም ግን በቃ ታሳዝንኛለች። ብዙ ነገሮቿ በጣም ነው ማዝነው። እንደዛ የምትጮኸው፣ እንደዛ የምትሳደበው፣ እንደዛ የምትሆነው ራሱ ወዳ አይደለም ብዬ ነው እኔ የማስበው። ወዳ ስለማይመስለኝ በጣም አዝንላታለሁ። ሲቀጥል ደግሞ ብቸኝነቷ በጣም ነው የሚያሳዝነኝ፣ በጣም ማለት ነው። አስቡት፣ ከባለቤቷ ጋር አይደለችም፣ ከእናት አባቷ ጋር አይደለችም፣ ከእህት ወንድሞቿ ጋር አይደለችም፣ ከልጆቿ ጋር አይደለችም። ቢያንስ በአካል እንኳን አብራ ባትሆን እንኳን በስልክ እንኳን አትገናኝም፣ በስልክ እንኳን አታወራም። እና በዚህ ምክንያት በጣም ነው የምታሳዝነኝ። አንድ ሀገር ላይ ከልጆቿ ጋር እየኖረች ነገር ግን ከነሱ ጋር እንኳን ማህበራዊ ህይወት አትኖርም፣ አትገናኝም። ብዙ ነገር ብቻ ይሄንን የምትሆንበትን ነገር ሳስበው ታሳዝነኛለች። በቃ አላውቅም፣ እኔ በጣም ነው ማዝንላት። ወዳ አይመስለኝም። ወዳ ማንም ሰው ወዶ እንደዚህ አይሆንም። የሆነ ችግር፣ የውስጡ ችግር ሰው ይኖረዋል። ያንን ችግር ደግሞ ፈጣሪ ይፍታላት እላለሁ። እኔ እንግዲህ ጂጂ ኪያ ሰሞኑን በዓል ነበር። የበዓል ቀን እንግዲህ ከናቲ ጋር ፏ ብትን ብላ አሳልፋለች። ናቲ እንግዲህ ከልጆቿም እንግዲህ ሁለት ልጅ ነው ያላት። ናቲ አይጨክንባትም። በነገራችን ላይ ቲክቶክ ላይ ምናምን ብቻ አላውቅም፣ አይጨክንባትም። ቢጣላትም ቢያኮርፋትም ለተወሰነ ጊዜ ነው። ከዛ በኋላ ተመልሶ ሄዶ ይጠይቃታል ማለት ነው። እስካሁን እንግዲህ እየጨከነችባት ያለችው ሳምሪ ነች። እሷ ደግሞ ጂጂ እንደማያትና እንደማስባት ሳምሪ በጣም የምትወዳት ይመስለኛል። በየቲክቶኩ ምናምን በፌስቡክ ምናምን እያለቀሰች ነበር። ዘፈኖችን የሚያስታውስ ስለ ልጅና እናትና ልጅ ፍቅር የሚዘፍኑ ዘፈኖችን እየዘፈነች በጣም ስታለቅስ ነበር፣ ስታዝን ነበር፣ ብዙ ነገሮችን act ኦችን ስታሳይ ነበር እና ይመስለኛል በጣም ነው የምትወዳት ሳምሪን። ነገር ግን ሊታረቁ ሊስማሙ አልቻሉም። ይታረቃሉ፣ ይጣላሉ፣ ይታረቃሉ፣ ይጣላሉ። ደግሞ ገበናቸው በየዩቱቡ በየሚዲያው ወጥቷል። ማንም ስለነሱ የማያውቅ የለም። ጸባቸውንም ሁሉ ነገሩን እናውቃለን። ለምን በዚህ እድሜዋ አገባች፣ ለምን ወለደች የሚለው ነገር ነው። ሲጀመር ሽማግሌ ሳይላክ ለምን ከፋኒ ሆነ? ብዙ ምክንያቶች አሏት ጂጂ ኪያ። ነገር ግን ያ ምክንያቶች ብትደረድርም እሷ ሳምሪ አልሰማችም። ፍቅር ኃያል ነው እና በፍቅር አሸንፋለች። ፍቅር ሁሌም ፍቅር ነው። ጂጂ ምንም ብትልም ስላፈቀረች እቺ ልጅ መቼም አትሰማትም። ነገር ግን የዛኔ የተጣሉ፣ አሁን ላይ ግን ልጅ በመሀል መጥቷል። ስጦታ የእግዚአብሔር ስጦታ ተሰጥቷቸዋል ሳምሪ ፋኒ። ስለዚህ ከዚህ በኋላ ወዴትም ብታፋታቸው እንኳን ለራሷ ኃጢአት ነው የሚሆንባት። ምክንያቱም ልጅ በመሀል አለ። ስለዚህ እንደምንም ብላ ብትታረቅ እኔ በጣም ደስተኛ ነኝ። ብቸኝነቷ ጎዶሎነቷ ሙሉ ይሆን ነበር። ከእነሱ ጋር ብትታረቅ ብትሄድ እነሱ ጋር ጥሩ ነበር። እኔ እንጃ፣ የሚያስታርቅ ሰው እንደው ቤተሰብ ቢኖሩ እንኳን ቢያስታርቋት እኔ ደስ ይለኛል። እና እንግዲህ የበዓል ቀን ከናቲ ጋር አሳልፋለች ማለት ነው። በፌስቡክም በቲክቶክም እንዳየናት ከሱ ጋር ነው ያሳለፈችው አመት በዓልን። ነገር ግን ሳምሪን እንግዲህ እስካሁን አላየቻትም፣ የልጅ ልጇንም አላየቻትም። አያት ሆና ግን አያትነቷን እንግዲህ አልታወቀም፣ አላየችም። እያየች የልጅ ልጇን እያየች ብታለቅስም ፊሎን ነገር ግን አላየቻትም፣ ሄዳ አላረሰቻትም፣ ምንም አላለቻትም። አለማረሷ ምናም ምናም በእርግጥ ሳምሪ ሊሰማት ይችላል። እናቷ እዛው ሀገር ላይ ሆና ሄዳ ስላልተንከባከበቻት ስላላረሰቻት ሊከፋት ይችላል። ነገር ግን ይቅርባይነት ታላቅ ነው፣ ትልቅ ነገር ነው። እንኳን ሰው እግዚአብሔርም እኛን የሰው ልጆችን ይቅር ብሎናል። ይቅር ብላት አብረው ቢሆኑ እኔ በጣም ደስተኛ ነኝ፣ ደስ ይለኛል። የሁላችሁም የቤተሰቦቼ ምኞት እንደሆነ እርግጠኛ ነኝ። እናንተም ይሄንን እንደምትመኙ እርግጠኛ ነኝ። ምክንያቱም ታሳዝናለች ብቻዋን ሆና። ስለዚህ እንግዲህ አልተገናኙም ማለት ነው ከሳምሪ ፋኒ ጋር በአሁኑ አመት በዓል። እኔ እንደውም ጠብቄ ነበረ፣ በጣም ጠብቄ ነበረ። ምክንያቱም በጣም ሰሞኑን እያለቀሰች ነበር በሳምሪ ምናምን በጣም ስታለቅስ ስለነበር በቃ ታገኛታለች ብዬ ገምቼ ነበረ። እንግዲህ ለወደፊት ደግሞ ለመስቀል እንግዲህ ተስፋ አደርጋለሁ ሊታረቁ ይችላሉ ብዬ ገምቻለሁ። የኔ ግምት ነው ይሄ፣ እናንተም ልትገምቱ ትችላላችሁ። ምክንያቱም በጣም እያለቃቀሰች ነው፣ ሁሉ ነገር ቆጭቷታል ምናምን። እንግዲህ እንጠብቃለን። ስትታረቅ ደግሞ የደስታ ይዤላችሁ የምመጣ ይሆናል። ከእንደገና ደግሞ ልደቷን አክብራለች። ሰሞኑን እንዳያችኋት ልደቷን ታከብራለች። አክብራ ነበር። ብቻዋን ነው ያከበረችው። ከፍቷት ምናምን ብቻዋን ነው ያከበረችው። ይሄ ራሱ በጣም ያሳዝናል። አስቡት፣ ልደቴ ነው ብላ እስካከበረች ድረስ ብቻዋን መሆኗ፣ ማንም አጠገቧ አለመኖሩ ምናምን ሲታሰብ ያማል። ብቻ አላውቅም። ፈጣሪ ከአንቺ ጋር ይሁን ጂጂ። መልካም ነገርን እመኝልሻለሁ። ታርቀሽ ከልጆችሽ ጋር በዓልን እያሳለፍሽ ልደትንም ሆነ ድጋሜ ደግሞ የልጅ ልጅሽ ወልዳ የልጅ ልጅ አይተሽ ክርስትና ብዙ ነገሮችን በዓላቶች ብዙ አሉ በአመት ውስጥ፣ ያንን ሁሉ አንድ ላይ ተሰብስባችሁ የማይበትን ዘመን ነው የናፈኩት። እርግጠኛም ነኝ ደግሞ ታርቃችሁ እንደዛ እንደሚሆን እርግጠኛ ነኝ። አሁን ላይ እንግዲህ ልደቷን እንኳን ስታከብር የገዛ የገዛ ጓደኞቿ እንኳን አብሯት አልሆኑም። ሌላ ጊዜ አብሯት ሲጨፍሩ የነበሩ፣ አብሯት ሲጠጡ ምን ሲሉ የነበሩት አሁን ላይ ግን አብሯት አልነበሩም። ብቻዋን ነው ያሳለፈችው። እንግዲህ ከዚህ በፊት እንዳያችኋት ልደቷን ከጓደኞቿ ጋር ነበረ የምታከብረው፣ ፏ ብላ ምናምን በቃ ዝንጥ ብላ ዘና ብላ ነበረ የምታከብረው። በአሁኑ ግን ማንም እንትን አላላትም። ምክንያቱም አሁን ላይ እንደ ድሮ ታውቃ አይደለም ያለችው። ዩቱቧም እንዳያችሁ ተዘግቶባታል። ብዙ ነገር የገቢ ምንጭ ብዙ ነገር ቀንሷል እና በዛም ምክንያት እንግዲህ ጓደኞቿም ትተዋታል ማለት ነው። አንዳንዴ ችግር የጓደኛ መለያ ወንፊት ነው የሚባለው እንደዛ ነገር እና ማን ለእናንተ ጥሩ ጓደኛ እንደሆነ እና ለእናንተ ጥሩ ጓደኛ እንዳልሆነ የምታውቁት በችግር ጊዜ ነው። በችግር ጊዜ አብሯችሁ ካልሆኑ እነዛ ሰዎች ጥሩ አይደሉም ማለት ነው። ትክክለኛ ጓደኛ አይደሉም ማለት ነው። እና እንደዛ ነው እላችኋለሁ። በጣም ነገር